አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአህሉል ሐቅ ቻናል ተከታታዮች፣ እስኪ አሁን በዘመናችን ስላለንበትና ስለሚታየው ሁኔታ ትንሽ እንተዋወስ ከማለት አንጻር አንድ ግጥም ይዤላችሁ ቀርቤያለሁ። ነፍሴ ተመከሪኝ፣ ነፍሴ ተመከሪኝ፣ ስሚኝ እባክሽ፣ ለጥብቅ ጉዳይ ነው ዛሬ የፈለግኩሽ። ዝም ብሎ ማየቱ ግን እያወቅኩኝ የሚበጅ ነገር ስላልመሰለኝ ዛሬ ላናግርሽ ግድ ሆነብኝ። እኔ ግን ወላሂ እውነቱን ስነግርሽ ምክንያቱን ባላውቅም በጣም ተለዋወጥሽ፣ አንድ አልሆነልኝም ድሮና ያሁንሽ። በመልካምነትሽ በጥሩ ጸባይሽ ጨዋ ዝምተኛ አሳቢ ላኼራሽ ጥቃቅን ነገሮች የማያታልሉሽ በቃ እንደዚህ ነበር እኔ ድሮ ሳውቅሽ። ዛሬ ግን ወላሂ ፍጹም ተቀያየርሽ። ተመከሪኝ ነፍሴ ምነው ግን ምን ነካሽ? እኔ ግን አላውቅም በዚሁ ከቀጠልሽ ዋ ነፍሴ በጣም ፈራሁልሽ። ነቢይ ያሉሽን ከምንም ሳትቆጥሪ ወንጀልን አበዛሽ አላህን ሳትፈሪ። እሱን ልትገዢው አላህ ከፈጠረሽ ከዚህ ውጭ ያለው ለምን አስፈለገሽ? በዚህ በዱንያ ላይ አኺራን ረስተሽ ከማንም ወንድ ጋር ቦርቀሽ ተጫውተሽ እስኪ ግን ንገሪኝ ምን ጥቅም አገኘሽ? የጀሃነም እሳት ተዘጋጅቶልሽ በ3000 ዓመት ተቀጣጥሎልሽ ያን ሁሉ መከራ ምን ነው ዘነጋሽ? መዘዙ ከባድ ነው የኋላ የኋላ፣ ነፍሴ ባክሽን አትሁኝ ተላላ። ጌታን አስከፍተሽ ፍጡር ብታስደሽ ፍጹም አይጠቅምሽም ይህንን አትርሽ። ጸጸት ላይ መልሰው ኋላ እንዳታለቅሽ። የአኼራን ነገር ጉዱን እያወቅሽው ወንጀል የሚያበዛን ሲወድቅ እያየሽው ኧረ ተይ ይቅርብሽ ሁሉን ነገር ተይው። ብዙ እኖራለሁ ብለሽ ስታስቢ በዱንያ ተማርከሽ ውስጧ ስትገቢ ምንስ አዘጋጀሽ ለረዥሙ ጉዞሽ? ሞት የሚባል ነገር ላንቺም አይቀርልሽ። ከማለትሽ በፊት ዋ የኔ መከራ እዚሁ መስራት ነው ጠንክሮ ላኼራ። ከሐሳብሽ በላይ ሸይጣን ተጨምሮ ላንቺ ቢያቀርብልሽ ዱንያን አሳምሮ ያልታሰበ ነገር ታየብሽ ዘንድሮ። ከሕይወቱ በላይ ላንቺ የሚያስብልሽ ከስረሽ እንዳትቀሪ በዱንያ ተታለሽ ሁሌ የሚለፋው ያ ውዱ ኡስታዝሽ አደራ ግን ነፍሴ ከቶ እንዳያዝንብሽ። ነፍሴ ተመከሪኝ ኡስታዝሽን አክብሪ፣ አላህን ፍሪና በዲንሽ ጠንክሪ፣ የተማርሽውንም ለሰው አስተምሪ፣ በሄድሽበት ቦታ ተውሂድን አብራሪ፣ ጊዜሽን ተጠቅመሽ ለአኼራሽ ስሪ። እንደዚህ ካደረግሽ ከሰራሽ ለአኼራ ሕይወትሽ ይኖራል ሁሌም እንዳበራ፣ ጀነት ከሚገቡት ትይዣለሽ ተራ። ወላሂ ደስታ ነው ከነብዬ ጋራ። ያ ረቢ ያ አላህ ለመንኩህ አጥብቄ በአዱንያ ፍቅር እንዳልቀር ወድቄ፣ በሁለቱም ሀገር ከስሮ ከመቅረትህ በእዝነትህ አውጣኝ ከገባሁበት። ጌታዬ ባክህ ወደ አንተ መልሰኝ፣ ፊቴን አዙርና ሁሌም ተገዥ አርገኝ። ወላሂ እህቶቼ ስሙኝ ከልባችሁ፣ የማይቀረውን ሐቅ እውነት ልንገራችሁ። ውስጣችን ተሞልቶ በወንጀል አቧራ የቱን ያህል ብንኖር የቱንም ብንኮራ አንድ ቀን አይቀርም መጓዝ ወደ አኼራ። ታዲያ ለዚህች ቀን ለማንቀርባት አያስፈልግም ወይ ስንቅን ማዘጋጀት? ሁሉን እያወቁ እየተነገሩ ከየት የመጣ ነው ወንጀል መዳፈሩ? እስኪ እህቴ መልሽ አንድ ጥያቄ አለኝ፣ በንጹህ አእምሮ ስሜታዊ ሳትሆኝ። ጥቅም ወይስ ጉዳት ንገሪኝ ልስማው። በሕይወት ጉዞሽ ላይ ያስተናገድሽው ሂጃብ ትተሽ ስትሄጅ በየጎዳናው መስሎሽም ከሆነ የወንዶች ማሽኮርመም ከልቤ ወደድኩሽ ሞትኩልሽ ማለቱ ሻይ ቡና እንበል ቢልም በፍቅር ስም ብትከፊም እንኳን እኔ ነግርሻለሁ፣ ወላሂ ወላሂ እንዲህ አይነቱ ሰው ባንደበቱ ማርኮ ሊፈነጭብሽ ነው፣ ስሜቱን ተወጥቶ ጀርባ ሊሰጥሽ ነው።
በዱንያ ተታለሽ አኼራን ዘንግተሽ ከተማ ስትወጪ ተገላልጠሽ ሲያይሽ ፋሽን ተከታይ ናት አራዳ ይልሻል፣ አላዋቂ ጃሂል ይሸነግልሻል። አላወቅሽም እንጂ ሸይጧን አታሎሽ በየትም ብትሄጂ ሁሌ የሚያምርብሽ፣ ሸሪያን ጠብቀሽ አውራን ሰትረሽ ሁሌ ስትሰሪ ነብዬ እንዳሉሽ በሳል መሆን ከቻልሽ ይህ ነው ውበትሽ። አውራሽ እየታየ ብትገላለጭ አራዳነት መስሎሽ ደስታ ብትፈነጭ በቀጠሮሽ ጊዜ ከሞት አታመልጭ። እስኪ አንዴ አስታውሽው ቅድመ አያትሽን ከጊዜያት በፊት ሞት የቀደመውን አሁን በዚህ ሰዓት ቀብር ውስጥ ያለውን። ታዲያ እሱ ከሞተ ያ ቅድመ አያትሽ እንዴትስ ተብሎ ነው ላንቺ የሚቀርልሽ? ስለዚህ እህቶቼ ከእንግዲህ እንንቃ፣ ዲናችን ነውና ለሁሉም የበቃ። የዚች ዱንያ ጣጣ መርዟ ቢያታልለን የረሳን መሰለኝ ሞዴሎቻችንን። እስኪ ወደ ኋላ መለስ ልበልና ሱመያን ላስታውስሽ የሴቶችን ጀግና። ውዲቷ ሱመያ የአማር እናት የሴቶች ተምሳሌት ጀግና እመቤት፣ ሸሃዳን በመያዝ ዘይኔን በመከተል ከነ ቤተሰቧ ኢስላም ብትቀበል የመሀይም አባት ያ የአላህ ጠላት ጨካኙ አረመኔ አቡጀህል የሚሉት እምነትሽን ልቀቂ ብሎ ቢቀጣት የማትችለውን ግፍ ቢፈጽምባት እንኳንስ ልትፈራው ቆማ በድፍረት ምራቋን በማውጣት ትፋለችበት። ቶሎ የማይናድ ተቅዋ ነበራት። ያሻህንም ፈጽም ያሻህንም ስራ እኔ አልመለስም ከእንግዲህ በኋላ አለችው በድፍረት ሳትሆን ተላላ። የአላህ ፍራቻ ውስጧ ገብቶላት ያን ሁሉ መከራ ተቋቋመላት። ከነ ቤተሰቧ ዲንን ላለመልቀቅ ቃል ኪዳን ቢገቡ ገና በዱንያ ላይ ጀነት ተረከቡ። የዚህ ዲን ማንነት ማዕናው ገባትና ሕይወቷን ሰዋችው ለዚህ እስልምና። ታዲያ የእኛ ራእያ ሞዴሎቻችን እነዚህን ሴቶች ማድረግ ሲገባን ወንጀል መዳፈሩ አራዳ መስሎን በዱንያ ተታለን እንዲሁ ቀረን። ከዚህ ቀን ጀምሮ ሁሉንም ትተን ንያችን ለአላህ ጥርት አድርገን እንቶብት ወላሂ ወደሱ ዙረን። በጀነቱ ጨፌ የተገናኘነው በኢስላም አንድነት እህቴ የሆንሽው ይቅርታ አድርጊልኝ ወቀሳን ከበዛው። ከመስጅድ ግቢ ውጭ አሁን በየቦታው የሚሰራው ነገር ስላሳሰበኝ ነው። እኔ እንግዲህ በዚህ ልሰናበትሽ ነው። የእህትነት ሐቄም በዚህ አድርሻለሁ። መቀበልም መተው ውሳኔው ያንቺው ነው። ያ ረቢ ያ አላህ፣ ሊላሂ ተዓላ ለመልፋት ለዲንህ ቆርጠው የተነሱ ጀግኖች አድርገን፣ ሐቂቃም የሆነ ተውበት ለግሰን፣ ኻቲማችንንም አሳምርልን። አሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።